አለኝ እኔ፣ አንድ አለኝ በሰማይ አብሮኝ ያለ ጎኔ፣ ኢየሱስ የሚባል ወዳጅ አለኝ እኔ። አንድ ነው ለእኔ፣ አንድ ነው ለእኔ፣ አንድ ነው ለእኔ ያለኝ፣ አንድ ነው ለእኔ፣
አንድ ነው ለኔ። አንድ ነው ለኔ። አንድ ነው ለኔ።
አማራጭ ፍለጋ አይኔን ወደ ሌላ ላያዋጣኝ ጉዞ ላይሆንልኝ መላ፣ ካንተ የበለጠ ማንም የለም ለኔ። እከተልሃለሁ መቼ፣ ተባረክ መድኔ፣ ካንተ የበለጠ።
ክርስቶስ ምሕረት፣ የእግዚአብሔር አብ አብሮነት ከሁላችሁ ጋር ይሁን። እንደምን አላችሁ? እግዚአብሔር አምላክ ወዶና ፈቅዶ ዳግም ዛሬ በፊቱ እንድንሆን ስለረዳን እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ከእግዚአብሔር ከአምላካችን ቃል ከማቴዎስ ምዕራፍ 16 ከቁጥር 13 ጀምሮ ያለውን ቃል አብረን እንካፈላለን። እግዚአብሔር ደግሞ በዚህ ውስጥ ያለውን የቃሉን ሐሳብ ይገልጽልናል። ክብር ለኢየሱስ ይሁን። ክፍሉ የሚናገረው ጌታ ኢየሱስ ክርስቶስ ወደ ፊልጵስዩስ ቄሳሪያ በመጣ ጊዜ አብሮት የተከተሉትን ደቀ መዛሙርቶችን የጠየቃቸው ጥያቄ በማንሳት ነው። ጥያቄው ምንድን ነው የሚለው? ሰዎች የሰውን ልጅ ማን ይሉታል ብሎ ደቀ መዛሙርቶቹን ጠየቃቸው። ደቀ መዛሙርቶቹን እንደዚህ ብለው መለሱ። አንዳንዶቹ ዮሐንስ ይሉሃል፣ ሌሎች ደግሞ ኤልያስ ይሉሃል፣ ሌሎች ኤርሚያስ ይሉሃል፣ ወይንም ደግሞ ከነቢያት እንዳንዱ ነው ይሉሃል ብለው መለሱለት። እንግዲህ ሕይወታቸውን ማንነታቸውን ጥለው የተከተሉትን ደቀ መዛሙርቶችን ይህን ጥያቄ ጠየቀ። የጠየቃቸው እናንተ ምን ትሉኛላችሁ ብሎ ሳይሆን ሰዎች የሰው ልጅ ምን ይሉታል፣ በምን አይነት መረዳት ነው እኔን እየተቀበሉ ያሉት በሚል ሀሳብ ነው የጠየቃቸው። ምክንያቱም ከዛ ባለፉት ምዕራፎች ጌታ ኢየሱስ ክርስቶስ ብዙ ድንቅና ታምራቶች አድርጎ የመጣበት የመጽሐፍ ቅዱስ ክፍል ነው። እዚህ ጋር ግን ቆም አድርጎ ዝም ብሎ እንዳይከተሉት፣ ዝም ብሎ ከኋላው እንዳይሄዱ ወይንም ደግሞ ሕይወታቸውን ካለ እውቀት እንዳይመሩ ይመስለኛል ቆም አድርጎ ጥያቄ ጠየቃቸው። ወገኖቼ ሆይ፣ እኛም በሕይወታችን ብዙ ጊዜ ጌታ ኢየሱስ ክርስቶስን በጣም ከነፍሳችን እንደምንከተለው፣ እንደምንወደው፣ ሕይወታችን ሁሉ ለእሱ እንደሰጠን እንመሰክራለን። እግዚአብሔር ይመስገን። ይህ በጣም ጥሩ ነገር ነው። ነገር ግን ጌታ ኢየሱስ አንዳንዴ ቆም አድርጎ የሚጠይቀን ጥያቄ እኔና እናንተንም ዛሬ እንዳለ ይሰማኛል። እስካሁን በመጣንበት ምዕራፍ፣ እስካሁን ከእሱ ጋር በተከተልንበት ምዕራፍ፣ እስካሁን ባገለገልንበት ምዕራፍ፣ እስካሁን ድረስ ያዋጣናል ብለን ኢየሱስን በተከተልንበት የሕይወት ምዕራፍ ሁሉ ኢየሱስ ለእኛ ማን እንደሆነ እሱም ማወቅ ስለሚፈልግ ቆም አድርጎ አንዳንድ ጊዜ ሕይወታችንን ይመረምረዋል። ጌታ ይባረክ። ስለዚህ ይህን ጥያቄ ሲጠይቃቸው ሰዎች ስለ እሱ የሚሉትን መመለስ ምንም ስለማይከብድ የሚሉትን ነገር ደገሙለት። ምክንያቱም ሰዎች ስለ አንድ ነገር የሚሉትን ነገር መናገር አይከብድም። እኛ ስለ ነገሩ ያወቅነው እውቀት ነው ወሳኙ። ዛሬ የመልእክቴ ርዕስ እንደዚህ የሚል ነው፣ በእውቀት ክርስቶስን መከተል። ክብር ለኢየሱስ ይሁን። ክርስቶስን በእውቀት ያልተከተሉ ብዙ ሰዎች አሉ። አንዳንዶች አውቀው ተከትለውት መሀል ላይ ደግሞ ይረሱታል። አንዳንዶች ሳያውቁ ይከተሉታል። ነገር ግን መሀል ላይ ሲደርሱ ደግሞ ስለ ማንነቱ ሲጠይቃቸው አለማወቃቸው ይገለጣል። እኔና እናንተስ ክርስቶስ ለእኛ ማን ነው? ሕይወታችንን፣ ኑሯችንን፣ ትዳራችንን፣ አገልግሎታችንን፣ ዘመናችንን ሁሉ የሰጠነው ኢየሱስ ለእኔና ለእናንተ ዛሬ ማን ነው? መከራ ሲገጥማችሁ ኢየሱስ ለእናንተ ማን ነው? ችግር ሲገጥማችሁ ኢየሱስ ለእናንተ ማን ነው? ኑሮ ሲመሰቃቀል ኢየሱስ ለእናንተ ማን ነው? የጠበቃችሁት እንዳልጠበቃችሁ ሲሆን፣ ያሰባችሁት እንዳሰባችሁት አለመሳካቱ ሲገባችሁ ኢየሱስ ለእናንተ ማን ነው? ክብር ለኢየሱስ ይሁን። ይህ የእውቀት ቃል እጅግ ወሳኝ ነው። ኢየሱስን ስንከተለው በእውቀት ሊሆን ይገባል። አውቀነው ተረድተነው ገብቶን ሊሆን ይገባል። እንግዲህ ወደ ዋናው የመልእክቴ ክፍል ልመልሳችሁና ደቀ መዛሙርቶቹ የመለሱትን መልስ ልንገራችሁ።
ሁሉም አልመለሱም። ብዙዎቹ የጸጥታ መንፈስ የሰፈነ ይመስለኛል። በሁሉም ላይ ዝምታ ከሰፈነ በኋላ ድንገት ከመካከላቸው ሐዋርያው ጴጥሮስ አንድ መልስ መናገር ጀመረ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። የሚገርም ነው። ክብር ለኢየሱስ ይሁን። ይሄንን መረዳት ጴጥሮስ የነበረው ቢሆን ኖሮ እንዴት ደስ ይለኝ ነበር። ብዙ ጊዜ ክርስቶስን ስንከተል በዚህ መረዳት ኢየሱስ ክርስቶስ መሆኑ ከገባን እውነተኛ የታደልን ሰዎች ነን። ይህንን መረዳት ጴጥሮስ አልነበረውም። ወገኖቼ ሆይ ኢየሱስን ይከተለዋል፣ ኢየሱስን ይወደዋል፣ ከኢየሱስ ጋር መኖር ይፈልጋል፣ ነገሩን ጥሎ ተከትሎታል። ነገር ግን ኢየሱስን ክርስቶስ እንደሆነ አያውቀውም። ይህንን መገለጥ የተናገረው ሰማይ ነው። ወዲያውኑ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ጴጥሮስ ይህንን ሥጋና ደም አልገለጠልህም፣ ይህንን የገለጠልህ የሰማይ አባቴ ነውና፣ ቢሆንም ግን ይሄ በሰማይ መገለጥ ራሱ መረዳት ማግኘት ትልቅ ነገር ስለሆነ ብፁዕ ነህ፣ አንተ አለት ነህ፣ ከዛሬ ጀምሮ ቤተ ክርስቲያኔን በአንተ ላይ እመሰርታለሁ፣ የገሃነም ደጆችም አይችሏትም። በሰማይ የምታስረው በምድር የታሰረ ይሆናል፣ በምድር የምታስረው ደግሞ በሰማይ የታሰረ ይሆናል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ ሆይ ስሙኝ፣ ዛሬ ኢየሱስ ክርስቶስ መሆኑ ከገባን፣ የሰማይ መገለጥ ወደኛ ከመጣ፣ በሰማይ እውቀት ኢየሱስን ተከትለነው ከሆነ በእውነት እኛ የክርስቶስ ቤተ ክርስቲያን እንሆናል። ወገኖቼ ሆይ የገሃነም ደጆች የማይችሏት፣ ሴጣን የማይችላት፣ ሁኔታ የማይችላት ቤተ ክርስቲያን በሰማይ መገለጥ የቆመች ስትሆን፣ የሰማይ ብርሃን፣ የሰማይ የመለኮት ብርሃን በሕይወቷ ውስጥ የበራ፣ ክርስቶስ ለእሷ ማን እንደሆነ የገባ ስትሆን፣ ያቺ ቤተ ክርስቲያን በእውነት ሴጣን አይችላትም። የገሃነም ደጆች አይችሏትም። የገሃነም ደጆች አይችሏትም ማለት ወደ ሕይወት መንገድ እንዳንገባ ፊት ለፊቷ ላይ የሚቆም የትኛውም የጨለማ ሐሳብና አሰራርን resist አድርጋ ተቋቁማ በክርስቶስ የመገለጥ ብርሃን፣ በክርስቶስ የስም ስልጣን ጉልበት አልፋ መሄድ ትችላለች ማለት ነው። ኢየሱስ ያድናል። ኢየሱስ ክርስቶስ ነው። ኢየሱስ የተቀባ መሲህ ነው። በዚህ እውቀት ኢየሱስን ከተከተላችሁት ወገኖቼ ሆይ ምንም ነገር አያቆማችሁም። ማለፍ ትችላላችሁ፣ መሄድ ትችላላችሁ። የመጨረሻው የክርስቶስ የዘላለም ግብ ጋር መድረስ ትችላላችሁ። ኢየሱስ ለዘላለም ያድናል። ስለዚህ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ ከገባን በእውነት እኛ የታደልን ሰዎች ነን። ነገር ግን ይህ መረዳት ሁሉም ሰው ጋር የለም። ትዝ ይላችኋል፣ እነ ጴጥሮስም ጌታ ኢየሱስ ክርስቶስ የተስፋ ቃል ሰጥቷቸዋል። እሞታለሁ፣ በሦስተኛው ቀን እነሳለሁ፣ ስነሳ በገሊላ ቀድማችኋለሁ ብሎ ተስፋ ቃል ሰጥቷቸው ጌታ ኢየሱስ ክርስቶስ አብረው ደስ እያላቸው እያመለኩ ብዙ ተአምራቶች እያዩ እሱ ላይ ከነበረው ጸጋ ተካፋይ ሆነው አጋንንቶችን እያወጡ ሽባዎችን እየተረተሩ ብዙ ተአምራትን እያደረጉ ያች የመጨረሻዋ ቀን ስትደርስ ጌታ ኢየሱስ ክርስቶስ ታልፎ በተሰጠ ጊዜ፣ በጎልጎታ ላይ በተሰቀለ ጊዜ፣ ሕይወቱን አሳልፎ በሰጠ ጊዜ፣ ሰማይ በጨለመ ጊዜ፣ ጉድጓድ ውስጥ በገባ ጊዜ ይነሳል ብለው ተስፋ ማድረጋቸው ሁሉ ተሟጦባቸው ግራ ተጋብተው በተዘጋ በር ውስጥ ተቀምጠው፣ አንዳንዶች እንደገና ደግሞ ተነስተው ወደ ሌላ ስራቸው ወደ ቀድሞ ስራቸው ተበታትነው እንደሄዱ መጽሐፍ ቅዱሳችን ይነግረናል። እነሳለሁ ያለውን ጌታ ዘንግተውታል። ትናንትና የሰማይ መገለጥ የመጣላቸው ረስተውታል። ወገኖች ሆይ የተሰጠንንና ያመንነውን ነገር በሙሉ እውቀት በመንፈስ ቅዱስ እገዛ እስከ መጨረሻው ልንይዝ ከመንፈስ ቅዱስ ጋር ልንጣበቅ ይገባናል። ዛሬ ኢየሱስ ለእናንተ ማን ነው? ጌታ ኢየሱስ ክርስቶስ ድንገት ወደ ሕይወታችን ቢመጣ የሚጠይቀን ጥያቄ ይመስለኛል፣ እኔንም እናንተን። ማን ብላችሁኝ ነው የምትከተሉኝ? በምን መረዳት ነው እየተከተላችሁኝ ያላችሁት? እኔ የሆነ ችግር መሸፈኛችሁ ነኝ? የሆነ የበሽታ ማስተሰሪያችሁ ብቻ ነኝ? ወይንም ደግሞ እጃችሁን አንስታችሁ የተቀበላችሁ ዕለት በቃ ከዛ በኋላ እኔና የእናንተ ሕይወት ግንኙነት ዕለት ዕለት አብሮ መጣበቁ ቀርቷል? ማን ትሉኛላችሁ?
ቤታችሁ ሲሞላ ማን ትሉኛላችሁ? ትዳራችሁ ጥሩ ሲሆን ማን ትሉኛላችሁ? ኪሳችሁ ሲሞላ፣ ደሞዛችሁ ሲስተካከል፣ ቤት ሁሉ በደስታ ሲሆን፣ ዘይት በማድጋ ውስጥ ሙሉ ሲሆን፣ ዱቄቱ በማሰሮ ውስጥ ሙሉ ሲሆን ማን ትሉኛላችሁ? ማን ትሉኛላችሁ? ደግሞ ሁኔታዎች ሲበለሻሹ፣ ትዳር ሲበላሽ፣ ጤንነት ሲበላሽ፣ የኔ የምትሉት ወዳጅ ሲርቅ፣ ሰው ሁሉ ፊቱን ሲያጠቁር፣ የቅርብ ወዳጃችሁ ሲርቃችሁ፣ ሚስታችሁ ጠረናችሁን ስትጠላ፣ ባላችሁ ጠረናችሁን ሲጠላ ማን ትሉታላችሁ ኢየሱስን? ኢየሱስ በሁኔታዎች ውስጥ ለእናንተ ማን ነው? በምንም አይነት ሁኔታ ውስጥ ቢሆን ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው። የሞተ፣ ሞትን ድል አድርጎ የተነሳ፣ በአብ ቀኝ የተቀመጠ፣ ዳግም መጥቶ ቤተ ክርስቲያንን የሚወስድ፣ ሙሽራውን የምትጠብቀውን ንጽሕቷን ድንግል ቤተ ክርስቲያን በናፍቆት እየጠበቀ ያለ፣ በክብር በእልፍ መላእክቶች ጋር ታጅቦ የሚመጣ፣ ዳግም ተመልሶ ሊወስደን በግልጽ መብረቅ ከምስራቅ እስከ ምዕራብ በርቆ እንደሚታይ እንዲሁ በግልጽ ታይቶ የሚመጣ ሕያው ጌታ ኢየሱስ ይባላል። ክብር ለኢየሱስ ይሁን። ሞቶ የቀረ ጌታ የለንም። ትዝታውን ብቻ ጥሎብን የሄደ ጌታ የለንም። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው የሆነ ጌታ ነው። አይለወጥም። ሁኔታዎች ሲለዋወጡ፣ ችግር ሲመጣ፣ ነገሮች ሲጨልሙ ኢየሱስ ሕያው ነው። ክብር ለኢየሱስ ይሁን። የማይፈራ፣ የማይደነግጥ፣ ግራ የማይጋባ፣ በዙፋኑ ላይ ተቀምጦ ሁሉን የሚቆጣጠር ጌታ ነው ኢየሱስ። ኢየሱስ ሕይወታችን ነው። ኢየሱስ አዳኛችን ነው። ኢየሱስ ንጉሳችን ነው። ኢየሱስ ጌጣችን ነው። ኢየሱስ ውበታችን ነው። ኢየሱስ ትዳራችን ነው። ኢየሱስ ሰላማችን ነው። ኢየሱስ እረፍታችን ነው። እርሱ ክርስቶስ የሕያው የእግዚአብሔር ልጅ ነው። የተቀባ መሲህ ነው። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬም ለችግራችሁ ንገሩት። በምንም አይነት ሁኔታ ውስጥ ብትኖሩ ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። ኢየሱስ እውነትና መንገድ ሕይወት ነው። በእርሱ በቀር ወደ አብ የምንሄድበት ሌላ መንገድ የለም። የሕይወት መንገድ ኢየሱስ ነው። የዘላለም ሕይወትም ራሱ ኢየሱስ ነው። የበጎች በር ኢየሱስ ነው። የበጎች እረኛ ኢየሱስ ነው። በለመለመ መስክ የሚመራን ኢየሱስ ነው። የነፍሳችን ጌጥ ኢየሱስ ነው። የውበታችን ጌጥ ኢየሱስ ነው። ነቀፌታችንን ያስወገደ ኢየሱስ ነው። ጠረናችንን የለወጠ ኢየሱስ ነው። ኤሎሂ ኤሎሂ ላማ ሰበቀታኒ ብሎ ስለ እኔና ስለ እናንተ ራሱን አሳልፎ የሰጠ ኢየሱስ ነው። ዳግም ተመልሶ የሚመጣ ኢየሱስ ነው። ስሙ ከዘላለም እስከ ለዘላለም የተባረከ ይሁን። ይህ ጌታ ዛሬም ሕያው ነው። ዛሬ ይሄንን መልእክት የምትሰሙ ሴትና ወንድ ባሪያዎች፣ ሁኔታው ተለውጧል፣ እውነት ነው። ያላችሁበት ሁኔታ ደስ አያሰኝም፣ እውነት ነው። ዙሪያችሁ ያሉ የከበቧችሁ ሰዎች ተበትነዋል፣ እውነት ነው። አንድ ወዳጅ አላችሁ። ነገር ሲለወጥ የማይለወጥ፣ ነገር ሲጨልም የማይጨልምበት፣ ዛሬም ፍቅሩ የማይለወጥ፣ ኃጢአተኛውን ከኃጢአት አንጽቶ ዳግም ሕያው የሚያደርግ፣ በልጅነት መንፈስ የሚቀበል፣ በደልን የማይቆጥር፣ ይቅር የሚል፣ ምሕረቱ ብዙ የናዝሬቱ ኢየሱስ ለእናንተ ጌጣችሁ ነው፣ ለእናንተ ውበታችሁ ነው። ዛሬ ደርስልሻል።